Okay፣ የነዘመነ ካሴ ቡድን አፋጎ እና አፋብኃ ታርቀናል የሚል ዜና እየሰማሁ ነው። ይበል የሚያስብል ነው። መጀመሪያም ባትጣሉ ጥሩ ነበረ። መጀመሪያ ግን ከራሳችሁ ታርቃችኋል የሚለውን ነገር መመልከት መቻል አለባችሁ። የህዝቡ ችግርና መከራ፣ የህዝቡ ስቃይ፣ የህዝቡ እንግልት፣ ህዝቡ ችግር ውስጥ ገብቶ መከራውን እያየ ለጥቂት ስልጣንና ጫካ ውስጥ ላለ ስልጣን፣ አንዲት እርምጃ ላልተራመደች ስልጣን ሽኩቻ ውስጥ ገብታችሁ ስትራኮቱ ማየት ልክ እንደ አማራም እንደ ህዝብም ያሳፍራል። ታሳፍራላችሁ። መጀመሪያም ለምንድን ነው የወጣችሁት? ለምንድን ነው የምትመለሱ? ለምንድን ነው የምትሄዱት? ከዚህ እዚህ እንደ ፕሪሚየር ሊግ ኳስ እግር ኳስ ተጫዋች ወደዚህ ገባ ከሌ ወደዚህ ሄደ ምናምን ሲሰራ የነበረው ቁሟል። ንጹሐንን ግለሰቦችን እያሳደዳችሁ ስታሰድቡ ስትሰድቡ በሚዲያ ይህን ሁሉ ችግር ስትፈጥሩ የነበራችሁ ሰዎች ዘመፍትሄ አካል እናንተ፣ እናንተ አስተካካይ፣ እናንተ ጻድቅ፣ እናንተ ያላችሁት፣ እናንተ ያላችሁ ሁሉን ነገር በቃ እዚህ social media ላይ ያለውን ነገር በሙሉ ማህበረሰቡ ጠንቅቆ ያውቃል። እኔ short memory አይደለሁም። እያንዳንዷ የተደረገችው፣ የመጣችው፣ እዚህ የደረሰችውን ነገር ጠንቅቄ አውቃለሁ። አንድነት እንደሚሻል ሁሌም አንደበቴ ሳይደክመው እናገራለሁ። ንጹሐን ብዙ አንድነት የሚሰብኩ ብዙ ሰዎች አሉ። ውንብድናውን ግን ጠንቅቀን እንደምናውቅ ልታውቁልን ይገባል። ውንብድናችሁን፣ ውንብድና ለማይረባ ስልጣን በጎጠኝነት፣ በቀበሌ፣ በመንደርተኝነት፣ በሰፈርተኝነት ንጹሐንን እየረሸኑ እየገደሉ የሄዳችሁበትን ነገር በሙሉ ጠንቅቀን እናውቃለን። የአማራ ህዝብ ትግል የህዝብ ትግል ስለሆነ ህዝቡ ዝናብ ይሄ የድሮን ዝናብ እየዘነበበት፣ የጥይት ዝናብ እየዘነበበት፣ ከአንድ ከተማ ወደ አንድ ከተማ መነገድ ሳይችል ሀቅ ስላለው ብቻ ዋጋ እየከፈለ ብሎ አንገቱን ደፍቶ የሚኖር ህዝብ ላይ ለጥቂት ለጫካ ስልጣን ብላችሁ የንጹሐንን ስም ማጥፋት፣ ንጹሐንን መረሸን፣ ንጹሐንን መግደል ስትተገብሩ ስታደርጉት የነበረ ነገር ነው። በተለያየ በጎንደር ያለ ጎጠኛ፣ በጎንደር ያለ ባንዳ ከሃዲ፣ በጎጃም ያለ ባንዳ ስልጣን ላይ ተቀምጦ ሲያተረማምስ የነበረ፣ በወሎ ላይ ያለ ተሸካሚ አጎንባሽ፣ በሸዋ ያለ ጥቂት እግሩ ተሰብሯል። በሸዋ ላይ ደስ የሚል እንቅስቃሴ አለ። ከዛ ውጭ የአፋብኃን መግለጫ፣ የዘመነ ካሴ መግለጫ አይቻለሁ። መግለጫችሁን ከታች ጀምሮ ይሄ ምንድነው፣ በስልጣን እንደ በግ የሰው ልጅ ይሸጣል ይገዛል እያላችሁ፣ በዶላር እዝ እያላችሁ ሲሳደቡ የነበረውን ነገር የተሰጡትን መግለጫዎች እንዳለ ጽፈን ቁጭ አድርገን ይዘናቸዋል። እያንዳንዱን ማለት ነው። የአማራን ክብር የማይመጥን ውንብድና ስትፈጽሙ ነበረ። የውንብድና ስራው ደግሞ የትም አያደርስም። ደጋፊዎቻችሁ social media ላይ የአማራን ክብር አይደለም አንድ እንደ ሰው የሚራመድ፣ ሁለት እግርና ሁለት እጅ ያለው፣ ሁለት ዓይን ያለው፣ አንድ አፍ ያለው፣ አንድ አፍንጫ ያለው፣ ሁለት ጆሮ ያለው መናገር የማይችለውን አንደበታቸውን ዘርግተው ሲናገሩ ያሳፍራል። በህዝብ የሚሸቅጡ ወንበዴዎችን ሰብስባችሁ ይዛችኋል። ወንበዴዎቻችሁን ሰብስቡልን። Social media ላይ ያሉ ወንበዴዎች፣ በህዝብ ስም የሚሸቅጡ፣ በህዝብ ስም የሚነግዱ። ከዛ ውጪ እኛ ለአንድነት ችግር የለብንም። የአፋብኃን መግለጫ ተመልክቻለሁ። ለአፋሃጎ የሰደደውን የይቅርታ ደብዳቤ ና ተመለስ፣ ችግር የለውም ወደ አንድነት እንመጣለን ብላችኋል። የአፋብኃን መግለጫ ስመለከት ለአንድነት ያለው ቁርጠኝነት እግዚአብሔር ልብ የሚያረሰርስ ነው። እንደው በቃ ምድር ላይ ወርዶ ነው ለአንድነት። በተመሳሳይ ከሌሎቹ ወንድሞቻችሁ ልዩነት ያለውን ሰብስባችሁ ወደ አንድነት የምትመጡበትን መንገድ ካልፈለጋችሁ የደም ነጋዴዎች ናችሁ። ዛሬም ነገ የምናገረው ነገር እሱን ነው። አንፋታም። አይደለም እናንተ ፋኖ ብለህ አይደለም በየጫካው በየምናምኑ ዙር ከእግዚአብሔር የሚገናኙ ዳዊትና መዝሙር እየደገሙ ያለ አባቶቻችንን ትክክል ካልሆኑ ትክክል አይደሉም ብለን እናገራለን። የመናገር ሞራል አለኝ እኔ። ምክንያቱም አፋብኃ ምናምን ብለህ በየጫካው ያለህ የኔ ወንድሜ ነው፣ ዋጋ ትከፍላለህ አምናለሁ። እኔም ግን አንተ የከተማ ጫካ ሆኖ ዋጋ ከፍዬ ስለ እውነት ቆሜ ነበረ። ለዛም አንደበቴን ከፍ አድርጌ የምናገርበት ሞራል አለኝ። ስለዚህ አስተውሉ። እየተፈጠረና እየሆነ ያለውን ነገር በሙሉ ጠንቅቀን እንደምናያወቁ ህዝብ፣ የአማራ ህዝብ፣ የኢትዮጵያ ህዝብ እያንዳንዱን ነገር እንደሚመለከትና እንደሚያይ ጥንቃቄ አድርጋችሁ እንድትጓዙ ጥሪዬን አስተላልፋለሁ። አንድነት መልካም ነው። የጀነራል አሳምነው ጽጌ ጥሪ ነው። መልካም አንድነት እንፈልጋለን። ከዛ ውጭ ግን አንድነቱ ዘላቂነት ያለው ልዩነት የለም። የወጣችሁበት ዓላማ አንድ ነው። Genocide የታወጀበት የአማራ ህዝብ ይሄንን genocide ለመቀልበስ የመኖርና ያለመኖር ትግል ነው እያደረግን ያለ ነው። ዘመነን፣ አየለን፣ በለጠን፣ እስክንድርን ወይም ደግሞ ገመቹን ወይም ደግሞ የሆነ ነገር አየር ላይ ለማንገስ አይደለም። እውነት ያለው ህዝብ የመረጠው፣ እግዚአብሔር የወደደው መጨረሻ ላይ ተመርጦ እዛ ላይ ይቀመጣል እንጂ በሴራና በተንኮል ተርመጥምጠ መጥቼ ስልጣን ይዛለሁ የሚል ካለ አበደን አብቅቷል። እንደዚህ አይነት ነገር የለም። የሚከታተል የሚያይ ትውልድ አለ። አዲስ አስተሳሰብ አዲስ ምናምን ብሎ በየሚዲያ ላይ ሲሸቅጡ ሲነግዱ የነበሩበትንም ሁሉንም እንደምናውቅ እንድታውቁልን ይገባል።
አንድነት ይሻላል። እቀበላለሁ። በርቱ።